የእዝነት አርማ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ነቢዩ ዐለይሂ ሰላቱ ወሰላም ከሰይደት ኸዲጃ፣ ከእናታችን ኸዲጃ ጋር ያደረጉትን የትዳር ጥምረት ትንሽ ደቂቃዎች አብረን እንቆያለን ኢንሻአላህ። ረሱሉ ሰለላሁ ዐለይሂ ወሰለም እድሜያቸው 25 እንደሞላ ከእናታችን ኸዲጃ ጋር የመጀመሪያ ጋብቻቸውን ፈጽመዋል። እንግዲህ ከኸዲጃ ጋር ያገናኛቸው አጋጣሚ፣ ኸዲጃ በዛ በነበረው ማህበረሰብ ዘንድ በጣም ትልቅ ክብር የነበራት ነጋዴ የነበረችና ዓፊፋ፣ ጣሂራ፣ ጥብቋ፣ ንጹኋ እየተባለች የምትጠራ ታላቅ ሴት ነበሩ። ያኔ ነቢዩ ዓለይሂ ሰላቱ ወሰላም ገና በልጅነት እድሜያቸው ንግድ ላይ ተሰማርተው ይንቀሳቀሱ እንደነበረ ኸዲጃ ዜናው ይደርሳቸዋል። መጨረሻ ላይ እርሳቸው ጋር እንዲያገናኟቸው ሰዎችን ይልካሉ። መጨረሻም ስምምነት ላይ ተደርሶ ገንዘቧን ሰጥታ ለነቢዩ ዓለይሂ ሰላቱ ወሰላም እንዲነግዱላት ታደርጋለች። መይሰራ የሚባል ባሪያዋ ጋር ወደ ሻም እንዲጓዙ ይደረጋል ማለት ነው። እንግዲህ በዚህ ጉዟቸው የተለያዩ ትዕይንቶች፣ ክስተቶች ታይተዋል። መይሰራም ያያየውን ትዕይንት ለኸዲጃ ረዲየላሁ ዐንሃ ወአርዳሃ መጥቶ ይነግራታል። ያው በጣም ተወዳቸውና ለትዳርም ጭምር ታስባቸዋለች ማለት ነው። ያም ሆነ ይህ በመጨረሻ ላይ እንግዲህ ለትዳር ተስማምተው የነቢዩ ዓለይሂ ሰላቱ ወሰላም አጎታቸው ጋር በመምጣት ያው ኹጥባው ተቀርቷል። ረሱሉ ሰለላሁ ዐለይሂ ወሰለም ወደፊት ለሁ ሸእኑ ዐዚም፣ በጣም ታላቅ የሆነ ሰው ነው፣ ወደፊት ብዙ ተአምራቶችን የሚያመጣ ሰው ነው። እሱ ምንም እንኳን በገንዘብ ድሃ ቢሆንም ላኪን አቅሉሁ ዘኪይ፣ በጣም ዘካ አለው። በጣም የትኛውም ወንድ ከሱ ጋር ተመዝኖ እሳቸው ሚዛኑን የደፉ ቢሆን እንጂ ማንም አይቀድማቸውም የሚል ይዘት ያለውን ኹጥባ አጎታቸው ኹጥባ ያደርጋሉ። መጨረሻ ላይ ያው በትክክለኛ ኒካህ ይደረጋል ማለት ነው። ያው በትዳር ይጣመራሉ። ያኔ እንግዲህ ብዙ የሲራ መዛግብቶች የእናታችን ኸዲጃ እድሜ 40 እንደሞላና የነቢዩ ዓለይሂ ሰላቱ ወሰላም እድሜ 25 እንደነበረ ይናገራሉ። ላኪን አንዳንድ ሪዋዮች ደግሞ የኸዲጃ ረዲየላሁ ዐንሃ እድሜ ከ40 ያነሰ 28 እድሜ እንደነበረች ወይም ሌላ የእድሜ ክልል ሰጥተዋታል ማለት ነው። ያም ሆነ ይህ ግን ይህ የተባረከ ጋብቻ በታላቁ ሰው ዓለይሂ ሰላቱ ወሰላም እና በጣሂሯ በዓፊፋ መካከል ቁርኝቱ ተፈጠረ ማለት ነው። እንግዲህ ከኸዲጃ ረዲየላሁ ዐንሃ ወአርዳሃ ስድስት ልጆችን ወልደውላታል። አንዱ ሰባት ልጆች አጠቃላይ ያሏቸው፣ አንዱ ከማርየቱል ቅብጥያ የተወለደ ነው ኢብራሂም። ሌሎቹ ስድስቶቹ ግን ቃሲም፣ ዘይነብ፣ ኡሙ ኩልቱም፣ ሩቀያ፣ ፋጢማ፣ ዓብደላህ እነዚህ ሁሉም ከእናታችን ኸዲጃ የተወለዱ ናቸው ማለት ነው። ሁሉም ወንድ ልጆቻቸው ገና በህፃንነት እድሜያቸው ነው ወደ አኼራ የሄዱት ወይም ነቢዩ ዓለይሂ ሰላም ወደ አኼራ የሸኙት። ሴቶቹ ግን ሁሉም የንቡዋ ዘመንን አግኝተው ሁሉም ሰልመዋል። ላኪን ከነቢዩ ዓለይሂ ሰላቱ ወሰላም በፊት ከፋጢመት ውጭ ያሉት ሴት ልጆቻቸው ሞተዋል ማለት ነው። ፋጢመት ብቻ የእሳቸውን ወደ ረፊቀል አዕላ መሄድ ታድማ ከዛም በ6 ወራቸው እሷም ተከትላ ሄዳለች ማለት ነው። ረዲየላሁ ዐንሁም አጅማዒን። ይህ ትዳር እንግዲህ በጣም የተባረከ ትዳር ነበረ። ያኔ ወሕዩም ሲመጣ የወሕዩ የመጀመሪያ አጋዥ የሆነችው፣ ከእንስቶች የመጀመሪያ የሰለመችው እርሷው እናታችን ኸዲጃ ረዲየላሁ ዐንሃ ወአርዳሃ እርሷው ነች። ነቢዩ ዓለይሂ ሰላቱ ሰላም ስለ እርሷ ብዙ አውርተው አይጠግቡም ነበረ። ከሞቷ በኋላ ብዙ ዓመት ቆይተውም የእሷ ስም ሲነሳ ከወንበራቸው ይነሱ እና ስለ እርሷም ረጅሙን ሰዓት ከእሷ ጓደኞች ጋር ይዋሩ እንደነበረ ብዙ የታሪክ መዛግብቶች ላይ እናገኛለን። እዚህ ቦታ ላይ አንድ ወሳኝ ነጥብ ማንሳትን ፈለግኩኝ። የተለያዩ ሙስተሽሪቆች ወይም orientalist፣ የምስራቁን ክፍል እናጠናለን የሚሉ በእስልምና ላይ ጥላቻን የሚነዙ ሰዎች ነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ሚስቶችን ማግባታቸው ልክ እንደ ሸህዋኒ አድርገው የማቅረብ እንትናቸው ብዙ የተለመደ ነገር ነው። አነብዩል ኸራብ ወይም ደግሞ አበላሽታው ነብይ የሚል በአውሮፓውያኖች በእነዚሁ ሰዎች እጅ የተጻፉ አንዳንድ መጽሐፍቶችን ስናይ ሐቂቃ በጣም ያሳምማል። ለማንኛውም ነቢዩ ዓለይሂ ሰላቱ ወሰላም ሴሰኛ ቢሆኑ ኖሮ ያኔ ኸዲጃን እሳቸው 25 ዓመት እያሉ እርሷ ደግሞ 40 ዓመት እያለች ምናልባትም በአንድ ሶስተኛ እድሜ የምትበልጣቸውን እንስት ባላገቡ ነበር።
በጣም የሚያዓጅበው ነገር ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም በፊት ሁለት ሰዎችን አግብታለች። ከአንዱም አንድ ልጅ ወልዳለታለች። እንግዲህ እሳቸው ቢክራ ናቸው፣ እሷ ደግሞ ሰይባ አግብታ የምታውቅን ሴት ነው ያገቡት ማለት ነው። እርሳቸው ሴሰኛ ቢሆኑ ኑሮ አንድ ኮረዳ መርጠው በእድሜያቸው እኩል ወይም ከእሳቸው እድሜ በታች የሆነችን ማግባት ይችሉ ነበር። ሌላውና ሁለተኛው ነጥብ እርሳቸው በዚህ ከ25 ዓመት ጀምሮ እናታችን ኸዲጃ ወደ አኼራ እስከሚሄዱበት ዕለት ድረስ ማለትም እስከ 65 ዓመት ድረስ ወይም የነቢዩ ዓለይሂ ሰላም እድሜ 50 ዓመት እስኪሞላ ድረስ ማንንም እንስት ከእሷ ጋር ደርበው አላገቡም ማለት ነው። ይህ ማለት እንግዲህ ብዙ ሰው ብዙ ሴት የማግባት ወይም እስከ አራት የማግባት ተዓዱደ ዘውጃት ብዙ ጊዜ የሚከሰተው በዚህ እድሜ ነው፣ በወጣትነትና በጎልማሳ እድሜ ነው። እርሳቸው በወጣትነት እድሜያቸውም ሆነ በጎልማሳ እድሜያቸው ይህንን ነገር ሁሉ አላደረጉም ማለት ነው። ሐታ ቢያደርጉ እንኳን ኖሮ በያኔው የአረቦች ባህልና ወግ መሰረት የሚወገዙበት አግባብ አልነበረም። በጣም የተለመደ ዓዳ ባህል ሆኖ ይታወቅ ነበረ። የተለያዩ ሰዎች ብዙ ሚስቶች እንደነበሯቸው ይታመናል ማለት ነው። ከእርሳቸው በፊት የነበሩ ነቢያቶችም ጭምር 1000 ሚስት የነበራቸው፣ 100 ሚስት የነበራቸው የተለያዩ ነቢያቶች እንግዲህ በቁርአንም ሲራቸው ተቀምጧል። በተለያዩ በተውራት በኢንጂልም ይሄ ምንም የተደበቀ ነገር አይደለም፣ የሚታወቅ ነገር ነው። እርሳቸው ግን በአንድ ጊዜ ዘጠኝ ሚስቶችን ያስተዳድሩ እንደነበረ ይታወቃል። በተለያየ ጊዜ ደግሞ 11 ሚስቶች ወይም 12 ሚስቶች እንደነበሯቸው የሚታመን ነገር ነው። ከሌሎች ነቢያቶች አንጻር ሲታይ በጣም ቁጥራቸው አናሳ ነው። ይህ ግን ለእሳቸው ኻስያ ነው ማለት ነው። ለሌሎች እስከ አራት ሚስት ድረስ ብቻ ነው ለወንዶች የተፈቀደው ማለት ነው። ራሱን በቻለ አካሄድ ማለት ነው። ስለዚህ ረሱሉ ሰለላሁ ዐለይሂ ወሰለም ሸህዋኒ ሆኖ አልነበረም ኸዲጃን ያገቡት። ከዛ በኋላ ለምን ጨመሩ የሚለው ጉዳይ ደግሞ በራሱን በቻለ ርዕስ የምመለስበት ነው የሚሆነው። ላኪን ቢአቢ ወኡሚ ዓለይሂ ሰላቱ ወሰላም ራሱን ለቻለ ዓላማና ግብ ነበር ሁሉንም ሚስቶቻቸውን ያገቡት። በሌላም ጊዜ ስለነሱ ለምን እንዳገቧቸው ምክንያቱ ምን እንደሆነ ይዤላችሁ የምቀርብ ነው የሚሆነው። ለማንኛውም ስለ እናታችን ኸዲጃ የትዳር ጥምረት ይህን ያህል ካልኳችሁ ነቢዩ ረሕማ ታሪካቸው አብሮ ይቆያል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ነቢዩ ራሕማ፣ ነቢዩ ራሕማ፣ የፍትህ ሰንደቅ፣ የእዝነት አርማ።